ረህመቱላህ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት ዛሬ አንድ ቪዲዮ ይዤላችሁ ተከስቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ like፣ comment፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃችኋለሁ። ነባርና ውድ ቤተሰቦቼ ለምትሰጡኝ ሀሳብ አስተያየት ከልብ አድርጌ አመሰግናችኋለሁ። እና ዛሬ የሆነ ቪዲዮ ይዤላችሁ ነው የመጣሁት። እንግዲህ ቪዲዮን እስከ መጨረሻው በማየት ሀሳብ አስተያየት እንድሰጡ በአክብሮት ጠይቃችኋለሁ ማለት ነው። እና እሙ ማለትም ነው እሙ ለኢክራም መልስ ሰጥታለች ማለት ነው። እና የመጨረሻችንም ነው ምናምን ብላ ነው መልስ እየሰጠች ያለችው ማለትም ነው። እሙዬ ማለትም ነው። ይሄ ካንቺ አልጠብቀውም። ምክንያቱም ካንቺ የማልጠብቀው ለምንድን ታውቂያለሽ? በአሁኑ ሰዓት እማማ ጨቤ ወይም ይክረም የፈለገችው ነገር ብትናገር እሷ ይሄ ያለች እሷ ይሄ ያለች አይደለም። እንደ እውነቱ ከሆነ እማማ ጨቤ ብቻ አይደለም፣ ሁሉም ሚዲያ ተጠቃሚዎች ተናግረዋል። ለምን አታስታርቋቸውም? ትዳር የመሰለ ነገር ሲበተን፣ ትዳር የመሰለ ነገር ሲፈርስ ማለትም ነው። ትላንትና የሰው ልጅ አንድ ጓደኛ ማለት እኮ ከእናት ልጅ ይበልጣል። አንቺ ከእሷ ጋር እና ኢትዮቲጂ ከኢክራም አንቺ ከኢክራም ያላችሁ እንትን በጣም ደስ የሚል ነበረ አቀራረባችሁ። በቃ የምታደርጉት ነገር ሁሉ በጣም ደስ ይል ነበረ። አሁን ላይ ደግሞ ኢክራም ትዳሯን የመሰለ ነገር ስታጣ እናንተ ከጎኗ ባለመሆናችሁ በእርግጥ አይደለም ለእሷ ለተመልካች ራሱ በጣም ብዙ ሀሳብ ሰጥተዋል። ሀሳብ አስተያየት እየሰጣችሁ ነው። እንዴት ለምን ሄዳችሁ አታስታርቁም እየተባላችሁ ነው ያላችሁት። ይክረም ግን የፈለገ ነገር ብላ ብትናገራችሁ እንኳን እናንተ ለምን ተናገረች ብላችሁ ልትናገሩ አይገባም። ምክንያቱም ይክረም በአሁኑ ሰዓት ያለችበት አህዋል ጥሩ አይደለም። አንድ ሰው በጣም የሚወደውን ባለቤቱን አቅፎት ራሱን መስዋዕት የከፈለለት ትዳሩን ሲያጣ ማለት የሚናገረውንም የሚያወራውንም ነገር አያውቅም። በዚህ ነገር እንዲሁም እናንተ ተረታችኋት ለእሷ በቻላችሁት እንትን ልትረዷት ከጎኗ ልትቆሙ ሄዳችሁ ያለውን ችግር ለመቅረፍ መሞከር መቻል ነበረባችሁ። ካልቻላችሁ ደግሞ ቪዲዮ ወታችሁ ያሉ ነገር እንትን ማለት መስራት አይደለም። ምክንያቱም ጓደኝነት ማለት ደስተኛ ሲሆን ብቻ ከሱ ጋር ማሳለፍ ሳይሆን በችግሩም ሰዓት ከጎኑ መቆም አለብን። ጓደኛ የምንባለው አሁን እኮ ጓደኛ የሚባለው እኮ ከማንም ከምኑም እንትን ብሎ ለማንኛውም ነገር በመጀመሪያ መድረስ የሚችል መሆን አለበት። እናንተ ትላንትና ከአዲስ አበባ እስከ ወሊሶ ሄዳችሁ ዘና ብላችኋል። እሷም ደግሞ ከወሊሶ እስከ አዲስ አበባ መታ ዘና ፈታ ብላ ከባሏ ጋር እንትን ብላ ነው የሄደችው ማለትም ነው። ግን ዛሬ ላይ ያ ሁሉ ውለታ ተረስቶ ሚዲያ ላይ የሆነ ያልሆነ ነገር መናገር በእናንተ አይጠበቅም። በጣም ይደብራል ማለት ነው። እና ይክረም የፈለገ ነገር ብትል ይክረም ይሄን አለች የምትሉበት ሰዓት ላይ አይደላችሁ። የቻላችሁትን የሰው ልጅ በእርግጥ ብዙ እንትኖች አሉት። አሁን እናንተ ያላችሁበት ችግር ኢትዮ እንትና እሙ ኢትዮ አሟታል። እሺ ስላመማትም በአሁኑ ሰዓት ወደ ገጠር ብትሄድ እሷ ስለሚያፍናት ጥሩም ስላልሆነ እሺ በሱ እንውሰድ። ግን እሙ ግን በየትኛውም እንትን ደርሰሽ ሄደሽ እኮ 3 ቀን 4 ቀን 5 ቀን ልታድሪ አይደለም። አንድን ሰው እኮ ለመርዳት አንድ ቀን ሄዶ ያንን ሰው ትሪት አድርጎ መመለስ ይቻላል ማለት ነው። ግን አንቺ አሁን እሷ የተናገረችው ነገር እንደዚህ እንደዚህ ብለሽ እየተናገርሽ ነው ያለሽው ማለት ነው። እኔ በጣም ተቀይሜሻለሁ ማለት ይሄን ንግግርሽ እንትን ብዬ ዝም ብዬ ማለፍ አልችልም። ምክንያቱም ያውቀዋል፣ የሚያውቀውም ከትዳሩ ጋር ተለይቶ ወይም ደግሞ ተጣልቶ ይሄን ህይወት ያሳለፈ ሰው ሊያውቀው ይችላል። እሙ ደግሞ አርግዘሽ አይተሽዋል። ከባለቤትሽ ጋር እንኳን በሰላም ስትኖሪ ያነጫንጫል። በቃ እኔ እንጃ ምግብ ለማትበዩ ነገር ይሄ ነገር አሰኘኝ የምትይበት ደረጃ ላይ ስትሆኚ እርግዝና ኖሮሽ እንዴት ነው የምትሆኚ? ከባለቤትሽ ጋር ሆነሽ ማለትም ነው። እሷ ግን በዚህን አሁን እኮ ኢክራም በዚህን ሰዓት እሷን ባሏ አጠገቧ ላይ ሆኖ ቢሆን እሷ የሚንከባከብበት ሰዓት ላይ ነበረ። አይደለም ከሱ ጋር ተለያይቶ እርግዝና ኖሮ ማለት ለእኔ በጣም ይከብዳል። ለእኔ ማለት ነው። እኔ በኢክራም ቦታ ብሆን በጣም ይከብዳል። ምክንያቱም በአሁኑ ሰዓት እሷን የሚያስፈልጋትን ነገር እንትን ለማለት ለማንኛውም ነገር ከባለቤቷ ጋር ብትሆን ደስ ይል ነበረ። ያም ደግሞ ካልተቻለ ዛሬ ደግሞ አልሐምዱሊላህ ከባልም ከሁሉ ነገር የምትሻለው እናት ናት። የምሬን ነው ምላችሁ። ትዳራችሁ ሲቀና ከባለቤታችሁ ጋር በጣም እንትን ፍቅር ሲኖራችሁ እናታችሁን አትርሷት። እናት ማለት ማንም ሰው የፈለገ ነገር አድርጎ የፈለገ ነገር ህይወታችሁን እንትን ብሎ ምስቅልቅል አድርጎ አውጥቶ በጣላችሁ ሰዓት እናት ብትረዷት ብትጠቅሟት ባትጠቅሟት እናት ልጇን አቅፋ ነው የምትይዘው ከነ ችግሯ ማለትም ነው። በአሁኑ ሰዓት አይታችኋል። ኢትዮጵያ ላይ በአሁኑ ሰዓት አይደለም እንትን የኑሮ ውድነት በጣም እንትን አይልም። ኑሮ ውድነት በጣም አለ። በዚህም እንትን ሆኖ ግን እናቷ ይሄን ነገር አማረኝ ስትላት የቻለችውን ነገር እያደረገችላት ነው። አያችሁ አይደል? እናት ትላንትና እኮ ኢክራም ቤቷ ላይ ከባሏ ጋር ዘና ብላ የፈለገችውን ምግብ ስትበላ እናት ጾም ያደረችበት ቀን ሊኖር ይችላል። ይሄንን ኢክራም ላታያትም ወይም ላታስታውሳትም ትችላለች፣ በዛን ሰዓት ፍቅር ስላላት ማለትም ነው። ዛሬ ግን የፈለጋችሁበት ባላችሁ የፈለገ ቢወዳችሁ ለእናንተ ትልቅ ቦታ ቢኖረው አውጥቶ ግን ውልቅ አድርጎ የጣላችሁ ቀን ዞራችሁ ዞራችሁ የምትገቡት እናታችሁ ቤት ነው። ስለዚህ እናታችሁን ተንከባከቧት። ለእናታችሁ ክብር ይኑራችሁ፣ ለእናታችሁ ቦታ ስጡ ማለት ነው። ያው ዛሬ ባልሽ ላይ ያጣሽውን ፍቅር እናትሽ እየሰጠችሽ ነው ያለችው። ሌላ እኮ በዚህን ሰዓት እናት ባይኖራት እኮ ምን ይውጣት ነበረ? የምሬን ነው ምላችሁ። እናት እንደዋዛ አትዩዋት። እና የኢክራም ጓደኞች እሙም ሁኚ ኢትዮቲጂም ሁኚ ማለትም ነው። ኢትዮቲጂ እንትን በአሁኑ ሰዓት እሷ ስላመማት በእሷ ብዙም የፈረደባት ሰው አለን ብዬ አላስብም። ይፈርድብሃልም ብዬ የማስበው ነገር የለም። ሀናን ግን በየትኛውም time ሄደሽ እነሱን treat የማድረግ እንትን ነበረሽ። ከሆድ ካነቡ ምን አይገድብም የሚባል ነገር አለ ማለትም ነው። አንቺ አንድ ቀን ቤትሽን ለቀሽው ብትሄጂ የሆነ ሰራርተሽ ስራ ሰርተሽ ለ2 ቀን የሚሆናቸውን እንደዚህ ለአንድ ቀን ሰርተሽ ብትሄጂ ልጆችሽ ለአንድ ቀን ውጭ ራሱ መብላት ይችላሉ። ከሆድ እንትን ካልሽ ማለትም ነው። እውነትም የጓደኛዬ እንትን ለእኔ እኔንም ይመለከተኛል፣ ለጓደኛዬ እንትን ማለት አለብኝ ብለሽ አንቺ ለጓደኛሽ ቦታ ልስጣት ካልሽ በደስታ ጊዜ አይደለም በሀዘኗ ጊዜም ከጎኗ ልትሆኝ ይገባሻል ማለትም ነው። አሁንም ቢሆን ጊዜው አልረፈደም። በቻልሽው አጋጣሚ ሄደሽ እሷን treat ልታደርጊያት ይገባሻል ማለትም ነው። ምክንያቱም በአሁኑ ሰዓት ኢክረም ያለችበት የህይወት እንትኗ በጣም ከባድ ነው። ብቻዋን ሆና ቢሆን ችግር የለውም፣ የፈለገችበት ሄዳ እንትን ትላለች። አሁን ዝም ብላ እንትን ብላ ነው እንጂ ማለትም ነው። በአሁኑ ሰዓት አቤት እንትኗ ማለት ነው የቤት ስራ ነው የሚሆንባት። እርግዝና አለ። በዛ ላይ ደግሞ እጅ ላይ ብር ከሌለ በጣም ይከብዳል። አይደለም እጅ ላይ ብር ሳይኖር ብርም ኖሮ ሆዳችሁ ላይ ጽንስ ይዛችሁ የልጃችሁን አባት ርቃችሁ ስትኖሩ በጣም ይከብዳል። የደረሰበትና ያየው ሊያውቀው ይችላል። እኔ እንጃ ብቻ በአሁኑ ሰዓት ለእሷ እኔ እንጃ ብቻ እኔ እንኳን አገር ኖሬ ብሆን ይህንን እንትን ችዬ ሄጄ ለማስታረቅ ብሞክር በጣም ደስ ይለኝ ነበረ። ግን ስደት ላይ ነው ያለሁት። ይህንን ነገር ማድረግ አልችልም ማለት ነው። ግን እናንተ በቻላችሁት እንትን ሄዳችሁ ይህንን ነገር ብታስተካክሉ አንደኛ ሀጅር አለው። ምክንያቱም የሰዎቹን እንትን የተጣላን ሰው ማስታረቅ ማለት ትልቅ ሀጅር አለው ማለት ነው።
እና አሁንም ቢሆን በቻልሽው አጋጣሚ ሄደሽ የኢክረምን ህይወትና የእንትናን የቢኒን እንትን ለማስታረቅ ሞክሪ። ሰራተኛ ስለሌለኝ ነው ምናምን የምትዩ ነገር እኔ እንትን አይደልሽም፣ እንደ እኔ ማለትም ነው። ለአንድ ቀን ቤትሽ አይፈርስም። ለአንድ ቀን ብትሄጂ ሄደሽ ሳምንት መቆየት አይደለም፣ አንድ ቀን 2 ቀን ቢፈጅብሽ ቀን ነው። ከዛም በኋላ ያለውን ነገር ማስተካከል ይችላል። ማስተካከል ራሱ ባትቺ እሷ ሞራል ይኖራታል። ለካ ጓደኛ ማለት እንደዚህ ነው ምናምን የሚባለው ነገር ማለትም ነው። እና ምናልባት ካስቀየምኳችሁ በጣም ይቅርታ አድርጉልኝ። ለዛሬ የነበረን ቪዲዮ ይሄንን ይመስላል እና ለቻናሌ አዲስ ከሆናችሁ like፣ subscribe እያደረጋችሁ የምለቀው ደግሞ ቪዲዮ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑን። እና በያላችሁበት የዓለም ዳርቻ ያላ ሰላም እዝነት አይለያችሁ በማለት አሰላሙ አለይኩም ወራህመቱላህ ወበረካቱ።